ፖለቲከኞች በምርጫ ቅስቀሳ የተለያዩ ቃሎችን ከገቡ በኋላና የመራጮችን ድምፅ ካገኙ በኋላ አንድን ሀገር በፕሬዝዳንትነት ወይም በጠቅላይ ሚኒስትርነት ያገለግላሉ። ብዙ ጊዜም መሪዎች ለሕዝብ ጥቅም እንደሚሰሩ ቢናገሩም ብዙዎች የግል ጥቅማቸውን እንደማይረሱ ይታወቃል። ዓለማችን 213 ሀገራት ያሏት ሲሆን ከእነዚህ ሀገራት መሪዎች መካከል ከፍተኛ ደሞዝ የሚከፈለው ማን ነው የሚለው የብዙዎች ጥያቄ ነው። እንደ ዩኤስኤ ቱዴይ ዘገባ ከሆነ የሲንጋፖሩ ጠቅላይ ሚኒስትር በዓመት 2 ሚሊዮን ዶላር የሚከፈላቸው ሲሆን ከዓለማችን መሪዎች መካከል ከፍተኛ ተከፋይ መሪም ናቸው። ጠቅላይ ሚኒስትሩ የ13 ወራት ቦነስ ክፍያንና ጥቅማ ጥቅሞችን ጨምሮ በአጠቃላይ 2.2 ሚሊዮን ዶላር ይከፈላቸዋል ተብሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ በዓመት 204,000 ዶላር እንደሚከፈላቸው ብሉምበርግ ዘግቧል። በአጠቃላይ በዓለማችን ካሉ መሪዎች መካከል ዝቅተኛው 150,000 ዶላር፣ ከፍተኛው ደግሞ 2 ሚሊዮን ዶላር እንደሚከፈላቸው ዘገባው ጠቁሟል። የስዊዘርላንዱ ፕሬዝዳንት ገይ ፓርሜሊን ደግሞ 442,000 ዶላር ዓመታዊ ደሞዝ ሲከፈላቸው የጀርመኑ መራሄ መንግስት ኦላፍ ሾልዝ ደግሞ 366,000 ዶላር ይከፈላቸዋል። እንዲሁም የአይስላንዱ ጠቅላይ ሚኒስትር 317,000 ዶላር ሲከፈላቸው የስዊድን ጠቅላይ ሚኒስትር ደግሞ 216,000 ዶላር እንደሚከፈላቸው ዘገባው አክሏል። በአውሮፓ የፖላንዱ ፕሬዝዳንት 55,000 ዶላር በመክፈል ዝቅተኛው የሀገሪቱ ተከፋይ የሀገር መሪ ሲሆን የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን 62,000 ዶላር ይከፈላቸዋል ተብሏል። ከአውሮፓ ስንወጣ ደግሞ የካሜሩኑ ፕሬዝዳንት ፖል ቢያን ከአፍሪካ ትልቁ ተከፋይ መሪ ናቸው። ፕሬዝዳንት ፖል ቢያ በዓመት 620,000 ዶላር በደሞዝ መልክ ይከፈላቸዋል። ከፖል ቢያ በመቀጠል የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ 223,000 ዶላር፣ የኬንያው ፕሬዝዳንት ኡሁሩ ኬንያታ 192,000 ዶላር ዓመታዊ ደሞዝ ይከፈላቸዋል ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ደግሞ 400,000 ዶላር በዓመት የሚከፈላቸው ሲሆን የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ደግሞ 200,000 ዶላር እንደሚከፈላቸው ተገልጿል።